አበላሽተዋለች። መልክ የለኝ፣ መልክ ሁሉ ናት። እኔ ብሬ ብቻ መጥፋቱ ሳይሆን፣ ብሬ መጥፋቱ ብቻ ሳይሆን እኮ መልኬ ሁሉ መበላሸቱ፣ ከማንነቴ መውረዴ፣ ቤተሰቦቼን ልጆቼን ሁሉ አስረስታኝ።
እቺ ሴትዮ ራሷን ብታጠፋስ? እኔ በጣም ተጨንቄያለሁ። ራሴን አጠፋለሁ ብላ ትናንትና ስታለቅስ ነበር። እኔ ድምጿ ጆሮዬ ላይ እያቃጨለብኝ እንቅልፍ አልተኛውም። ስለዚህ please please አስቢበት። አርብ ነው ቀጠሯችን። አንቺም እንድትጎጂ ስለማንፈልግ ነው እኛ። አርብ ነው ቀጠሯችን። በቀጠሯችን ቀን ደረሰኞቹን ይዘሽ ነይ። አብረን እዚህ ከህዝቡ ጋር ሂሳብ እንሰራለን። የቀረብሽ ይታወቃል። 37,900 ድርሃም ይቅርብሽ፣ 25,000 ድርሃም ይቅርብሽ፣ ሂሳብ እንሰራለን። ከዛም በኋላ እንቀጥላለን። ደሞዟ ምን ያደርግላችኋል? ደሞዟ ስንት ነው? 5,000 ምናምን ድርሃም ደሞዝ የምትበላ ሰው ናት። እንግዲህ በዚህ ሁሉ ዕዳ የተዘፈቀችው። ፈጣሪ የሰጠንን ደሞዛችንን ላባችንን ተመስገን ብለን ካልኖርን ከተስገበገብን እንዲህ ነው የምንሆነው።
እንትን ውስጥ ነበርኩኝ፣ ሆስፒታል ውስጥ ነበርኩኝ። እንዲያስወጡኝ በእጅ አዙር እንትን ብላ ሁለት ሰው እዚህ ቦታ ላይ አስፈልግም ብላ የሆነች 5 ወር ሰርታ ከዛ ቤት የአንድ ወር ደሞዝ የካደቻት አለች፣ የእሷ ጓደኛ ማለት ነው። እሷ ናት ይሄን ነገር ሁሉ የአንድ ወር ደሞዝ ታለቅሳለች ተደብቃ። ምን ሆነሽ ነው እላታለሁ። የአንድ ወር ደሞዜን ወስዳ እንደዚህ አድርጋ 5 ወር ሙሉ እዚያ አስራኝ ብላ ስታለቅስ በዛ ነው የባነንኩት። ትዕግስት ብሬን አጥፍተሽ ብቻ እንዳይሆን እባክሽ ስላት፣ እማዩ ያንቺን ብር በምን ደረጃ እንደዚህ አጠፋለሁ እንድታብቂ ብላኝ ሂዳ ተደብቃ ከኢትዮጵያ ሁሉ ስጋ አምጪልኝ እንደዚህ አምጪልኝ ብላ ከሰው ተበድሬ አምጥቼ ምን ያላደረገችኝ ነገር አለ? የሚገርምሽ የጆሮ ጌጦች እንደዚህ ከሻይም እንደዚህ ጠልብልሻለሁ እንደዚህ አደርግልሻለሁ ብላ ሁሉንም ነገር አድርጋ በባዶ እጄ ኢትዮጵያ እስቲ አንቺ ዱባይ ላይ የሁሉ አመት ሰርቼ አበሻ ቀሚስ ማሰራውን ብር ላኪልኝ ብዬ በስንት ጉድ አልቅሼ፣ ለልጄ ሱፍ ማሰራውን ላኪልኝ ብዬ አልቅሼ ሳለቅስ እዚህ ሴትዮ ናት 500 ድራማ አውጥታ አታልቅሽ የሀቢቲ ብላ የኔ ማዳሜ ናት ሰታኝ ለልጄ እንኳን አንገቴን ፎቶዬን ሁሉ አንገቴን ደፍቼ ነው ከልጄ ጋር ፎቶግራፍ የተነሳው ደስተኛ ሳልሆን ማለት ነው። ሰው ሁሉ እዛ ሲስተናገድ እና እኔ 300 ምናምን ሺህ ብር ተበድሬ ነው እናቴ የሰው አይን እንትን እንዳትል ለልጄ ደግሳለሁ እያለች ነው እባክሽን ስጪ ምናምን ብዬ እምቢ ስትለኝ 300,000 ብር ተበድሬ ለእናቴ ሰጥቼ አይ እኔ ነኝ የራሴ ብር ነው ብዬ እናቴን አታልዬ በዚህ ደረጃ እናቴን አታልዬ እየለመንኳት ባስለምናት ምን ብላት ይኸው ዛሬ እዚህ ደረጃ ላይ ወጣል። ታይ ቲጂዬ አላስወጣሽ እባክሽን ሰው ጉዳችንን አይስማ እህቴ ብዬ ለምኛት ነበረ። ዛሬ ወጣ ይህንን ለመካድ ያለውን ብር ለመካድ ነው እንጂ እዚህ አደባባይ ላይ ወጣ እውነት ትዕግስት ጥሩ ልጅ ብትሆን ኑሮ ይሄንን ገንዘብ አልወሰድኩም ይሄን አልወሰድኩም ብላ መናገር አትችልም ነበር። ለእህቴ 84,000 ድርሃም 84,000 ድርሃም በ account አለ፣ እባካችሁ እሷ ብሩን አላጠፋችም stress ውስጥ ገብታለች፣ እባካችሁ ተው ብላ ስለ እኔ ታስተባብላል። ልኬልሻለሁ፣ ቁጭ ብለሽ አንድ ቀን ትሰሚዋለሽ። እህቴ የጻፈችላትን ሁሉ ትሰሚዋለሽ ማለት ነው። ይሄን ያክል እኔ በታሪክ እሷ ተዋሸኛለች፣ እሷ ትክደኛለች ብዬ አስቤም አላውቅም ነበር። እስከ ትናንትናዋ ቀን ድረስ ትዕግስትን አምናት ነበረ። እኔ ለምን እንደሆነ አላውቅም፣ ምን እንዳስነካችኝ ግን አላውቅም። እኔ ሰው እኮ የአንድ ወር ደሞዝ ሰጥቶ የአንድ ወሩን እኮ እንትን ይላል። እኔ በየወሩ እየመጣች ስትቀበለኝ ለምን ለምን እንደምሰጣት ዛሬ ላይ ነው ከትናንትና ጀምሬ ነው በቃ ይሄን ነገር ሳስበው ያደርኩት። ምለምንሽ ነገር እኔ ሳወራ ምናምን የእውነት ነው የምልሽ፣ ግማሽ ፓርቴን በጣም እያመመኝ ነው። እመብርሃንን ከጭንቅላቴን ይወገኛል እስከ ጉልበቴን እግሬን ታችኛዋን እየወጋኝ ነው። እኔ አሁን ሊሽ ምናምን የሚሉ ቢያዩኝ ራሱ ችግር የለውም። ፊቴ ተበለሻሽቷል። ክርስቶስ እናቴ እባክሽን እንፈልግሻለን እያሉ ልጆች የሚያለቅስ ምልክት እየላኩልኝ እንዴት አድርጌ ልጆቼን ቪዲዮ እኮ ልጆቼን አላወራም። በዚህ መልክሽ ተበላሸ እያሉኝ ማለት ነው። ብልሽትሽቴን ብልሽትሽቴን እንዳልነበርኩ ነው ያደረገችኝ። ተበላሽቻለሁ። እኔ ብሩ እኮ አይደለም፣ ብሩ ነገ ሰርቼ አገኛለሁ። እኔ ትቼው ነበረ። እኔ መድኃኔዓለም ሰማዕቷ ቅድስት አርሴማ በረቂቅ ክንፏ መጣ እሷ መርምራ ብሬን ትውሰደው ብዬ ለሰማዕቷ ሰጥቼ ትቼ ነበረ። ግን አንቺ ብዙ ሰዎችን ብር እያወጣሽ ስለነበረ ለዛ ነው የገባሁት እንጂ ለሰማዕቷ ሰጥቼ እንጂ ከኔ አልፌ ለእሷ እኮ ጸሎት አድርጌ የመጣሁት ነኝ። እኔ በንስሐ ስሟ ጸሎት እያስደረግኩላት ወደ ራሷ መልሳት እያልኩኝ ከአባ ጋር አውሪ እስኪ ወደ ራስሽ ተመልሽ የምላት እህቷ ነኝ እኮ እኔ። እኔን በዚህ ደረጃ ትሰብረኛለች። ስብርብሬን አውጥቶ መናገር አቅቶኝ ፈሪ አድርጋ አስቀምጣኝ። አሁን እምልሽ እንደምንም ብላችሁ ማለት ነው፣ እንደምንም ብላችሁ የልጆቼን አይን ለማየት ነው የምፈልገው። መድኃኒዓለምን እኔ ራሴ ፈርቻለሁ። ተኝቼ ስነሳ በጣም ነው የምፈራው። ማርያምን ተኝቼ የምነሳ ሁሉ አይመስለኝም። በዚህ በኩል በአንድ ጎኔ መተኛት አልችልም። ጽንጽ ነው የሚያደርገኝ። ይህንን ራሱ መታከም ፈልጋለሁ። ልታከምበት ብዬ ለምኛለሁ። እስቲ እርዱኝ፣ እናንተ ግቡና እርዱኝ። እኔ ምንም የምለው ነገር የለም። እርዱኝ፣ በቃ እርዱኝ። ታምሜ ያለው መድኃኒዓለም።
እኛ መርዳት ሳይሆን እኛ ብርሽን መጠየቅ፣ ከእሷ ብርሽን ስትመልስ በህግ መጠየቅ፣ በሚዲያ መጠየቅ እንጂ የምንረዳው ነገር የለንም።
እሱን አይደለም ብሬ
ብር የተሰረቀ ሁሉ ሌባ እየሰረቀ እኛ እያዋጣን የምንረዳበት ሌባ ብሩን ይመልሳል እንጂ።
እሱን አይደለም። እሱን አይደለም እማ፣ እናንተ ብር እንድትረዱኝ እኮ አይደለም፣ ከእሷ እንድትቀበሉልኝ ነው። እሷ የኔን ብር መስጠት አትፈልግም። ዙሪያ ጥምጥም የምትሄደው ይኸውልሽ፣ እያወረደች እያወረደች የምትናገረው ብሬን አለመስጠት ነው። አውቃታለሁ እኔ ይኸው በዚች ከመጣው 7 ወሬ ነው። እንዴት እንዳደረገችኝ እኔ አውቃለሁ። እና አደራሽን እሺ፣ እንግዲህ እርዱኝ፣ እርዱኝ፣ እንደምንም ብላችሁ ተቀበሉልኝ።
ትዕግስት፣ እሺ፣ 48,000፣ ከ48,000 ጀምር። ከ48,000 አሁን ደረሰኞቹ ደርሰውሽ ከሆነ ወደ ዋትሳፕ ላኪልኝ። የሰው ምስክር አንፈልግም። ማቲ ብለሽ የጠራሽውን ሰው እንዲገባ አንፈልግም። ምክንያቱም
እኔ ምስክር አይደለም አቡ፣ እኔ ስለ ምስክር አይደለም፣ ምስክር አይደለም። ስለ 1,000 ድርሃሙና ተባባሪ ነው ስላለችው እንዲያወራ ነው እንጂ እኔ ማንንም ምስክር እኔ እኮ ነገር
ኧረ ልጅቷ ላይ ጫና አታብዢባት ትዕግስት ማለት ነው። በመጀመሪያ 48,000 ነው የሰጠኋት፣ የወሰደችው 48,000 ነው እያለች ነው። 52,000 ነው ብላችሁ እየጻፋችሁ ያላችሁት እኔ በ48,000 ነው በጆሮ የሰማሁት። በጆሮ ስለሰማሁት ነገር ነው የማወራው። 48,000 ድርሃም ሰታሻለች አይደል ትዙ?
ይኸውልሽ አቡ፣ 48,000ውንም 37,000ውንም እኮ ምንም እኮ ልዩነት የለውም። 47 ሺውንም 47,000 ነው አለች በኋላ እኮ ከዛም በኋላ ምንም የሰጠዋት ብር የለም። ከዛ ራሷ እርግጠኛ ነሽ ይሄን ያልነው ስንተሳሰባለን ስላት እኮ 37,000 ያደረገችው። 8,000 ከተባለ በኋላ እኮ ያስገባሁት ብር የለም።
ይኸውልሽ እሷን ውሸታም አድርገሽ እሷ እንደዚህ ቀነጣጥራለች ጤነኛ አይደለችም ብለን እንድናስብ
እኔ ውሸታም እያልኳት አይደለም። እኔንም ለመረዳት ሞክሪ። እኔ እኮ አውቄ ያመጣሁት ነገር አይደለም።
እሺ ልረዳሽ፣ እያዳመጥኩ።
እኔ ውሸታም ናት እያልኩኝ አልወሰድኩም እኮ እያልኩኝ አይደለም አቡ። ግን 48,000 እና 48,000 ካለች በኋላ ምንም የሰጠዋት ብር ሳይኖር ነው ወደ 37,000 የገባችሁ ነው እኮ እያልኩሽ ያለሁት።
እሷ ግን ያለችው 48,000 ነበረ፣ 10,100 ሰተሻት 37,900 እንደቀረብሽ ነው። 10,100ን ደግሞ አንቺ ኢትዮጵያ ሆነሽ 26,000 ላክሽላት፣ 76,000 ላክሽላት፣ 100,000 ላክሽላት፣ 3,600 ድርሃም ደግሞ እዚህ የካርጎ ከፈልሽላት። እነዚህ ሲደመሩ ማለት ነው ወደ 10,100 ይመጣሉ በድርሃም። ስለዚህ ለዛ ነው 10,100ን ቀንሳ 37,900 ድርሃም ነው ያለባት ያለችው። ገብቶሻል?
እሺ።
እሺ። ስለዚህ አንቺ ደግሞ በእጅሽ በድርሃም በእጅሽ ጥሬ ብር በ cash ስንት እንደሰጠችሽ፣ አንቺ ደግሞ ስንት ለእሷ እንዳወጣሽ አስረጅን። ልክ እሷ ትንትን አድርጋ እንደተናገረችው አንቺም ይኸው እድሉ
ተሰጥቶሻል። ይህንን አሁን ይኸውልሽ
ትዕግስት አንዴ አዳላችሁ። አንቺም ኢትዮጵያዊ እሷም ኢትዮጵያዊ። አንቺ ታውቂያለሽ፣ በጣም የብዙ ሰው ብር አለብሽ። እዮብ ወንድ ልጅ እዚህ ቤት መጥቶ አልቅሷል በአንቺ እዮብ። አሁን ልጁ ማለት ነው በጣም ተቸግሮ ዋትሳፕ ላይ እየጻፈልኝ ነው፣ ሀቢባ ቀኑ ደርሷል አይደለ? በቃ ተጨንቆ ማለት ነው ተቸግሮ። ወንድ ልጅ በአንቺ መጥቶ እዚህ ቤት አልቅሶ በሱ ጉዳይ ብሩ ልትመልሺ ቀጠሮ ላይ ነን አይደለ? ታውቂያለሽ። እሷ ደግሞ አሁን ራሴን ላጠፋ ነው እያለች ነው በአንቺ ምክንያት። አሁን ጊዜ ሰተንሻል፣ እያዳመጥንሽ ነው። አናዳላም። አንቺም ኢትዮጵያዊ እሷም ኢትዮጵያዊ፣ ሁለታችሁም ለእኛ እኩል ናችሁ። እኩል እኩል የአንድ ዜጋ ነን ሁላችንም። ስለዚህ እናዳመጥሻለን። ግን ትዕግስት በአረብ አትከለይ እሺ። አንቺ ኢትዮጵያዊ ነሽ፣ እኛ እህታችን ነሽ። በአረብ አትከለይ። በአሰሪሽ ሰውን ለማስፈራራት አትሞክሪ። ማንንም ቢሆን እሷንም ቢሆን ገባሽ፣ እኔንም ቢሆን ሴትዮዋን አናግሪያት ስትይ እኔ አሽሙሩ ገብቶኛል። አናግሪያት ስትይ like እሷ አናግራኝ የትዙን ነገር የምተወው አይነት ነገር ድምፅ ማልሆናት አይነት ነገር መስሎሽ ነው ሴትዮ ታናግርሽ ያልሽው።
አንቺ እንደዛ ነው የመሰለሽ፣ ግን እሷ ከዚህ ነገር መውጣት እፈልጋለሁ።
ደግሞ ይገባኛል። እኔ
ለራሷ ብላታለች። No አይደለም ሀቡ ይኸውልሽ፣ ለራሷን ብላታለች እኮ። እኔ ምንም የማውቀው ነገር የለም። የነገርሽኝ አሁን ነው። እኔ ከሀቅ እኔ ብርሽን እንድሰጥሽ ነው የምፈልገው ብላታለች እኮ። እሷን ራሷን እንደዛ ብላታለች እንጂ ምንም እኔ
ሴትዮዋ ከሞተች በኋላ ሕክምና ትፈልጋለች። ደከማት። አሮጊት ያገላበጠችበት ወገቧ ተሰብሯል። የልጆች እናት ናት። አገሯ መግባት ትፈልጋለች። መታከም ትፈልጋለች። እንዴ ሰው በገዛ ብሩ ማልቀስ፣ መለመን፣ ማስለመን አለበት እንዴ? በገዛ ገንዘቡ ሀራም። እሺ አሁን ያንቺን አስረጅን እናዳምጥሽ። ያንቺ ተራ ነው። ማንም አያቋርጥሽ።
እኔ አሁን ትክክለኛ ይኸውልሽ፣ ትክክለኛ ቅድም maximum 25,000 ይሆናል ያልኩሽ እሱን አስቤ ሁሉንም ነገር ያወራነውን የተላላክነውን voice ኦች እንዳለ ቁጭ ብዬ ጊዜ ወስጄ አስቤ አይቼ ትክክለኛውን ብር እነግርሻለሁ። ትክክለኛውን ብር እሷም አታውቀውም። ምክንያቱም ስንቀባበል የነበረው ወይ በወር እንደዚህ ከሆነ በወር በኋላ በወር በወር ደግሞ የሆነ አንድ ላይ ወደ 7,000 ድራም የመጣ ምናምን ስለሆነ ትክክለኛው ብር እዚህ ጋር መታወቅ አይችልም። እሷ okay እንዳለችው ትጽፍ ይሆናል። እሱን accept አደርጋለሁ። እኔ አሁን ያም ሆነ ይህ የሚታሰበውን አስቤ እነግርሻለሁ ያለውን ብር። ምንም አይነት ብርም አልክዳትም። እንደነገርኩሽ ነው። የማንንም ብር አልክድም። የሁሉንም ብር ቀስ እያልኩኝ እሰጣለሁ። ግን አሁን እኔ ሀቡ እንዲህ ነው እንዲህ ነው ልልሽ አልችልም። ማለት ባለፈውም ነግሬሻለሁ ከተረዳሽኝ በቃ።
እኔ እንዴት ብዬ ቤት በኩል ልረዳሽ ትዕግስት? ባለፈው እዮብ እዚህ ቤት ሲመጣ አንቺ አልቅሰሽ እኔን ለመንሽ፣ እኔ ልጄ አልሽኝ። ፎቶሽን ልናወጣ ነበር፣ ቪዲዮ ልንሰራብሽ ነበር። ልጄ ትልቅ ናት፣ ትምህርት ቤት የሌባ ልጅ እንድትባል አንገቷን እንድደፋ አልፈልግም አልሽ። እናት ስለሆንኩኝ ተረዳሁሽ። እሺ ብለን ያው የእዮብን ብር ጊዜ ሰጠንሽ። ይድረስ፣ ትንሽ ቀን ነው የቀረው፣ ይድረስና እናያለን ይዛለት። እሺ ይቺ ሰው ደግሞ መታ ትናንትና ራሴ ላጠፋ ነው ልሞት ነው አለች። የልጆች እናት ናት። መታከም ትፈልጋለች። አገሯ መግባት ትፈልጋለች። ከባንክ ብድር ወስደሽም ቢሆን አንቺ life ሽን normal እየኖርሽ እኮ ነው ትዕግስት። አንቺ እኮ ምንም ብድር አይደለም ያለብሽ፣ ምንም ያለብሽ እኮ አትመስይም። እየዘነጥሽ ክለብ እየወጣሽ እየጠጣሽ ፏ ብለሽ life ሽን እየኖርሽ ሳገኝ እከፍላለሁ እኔም ተጨንቄያለሁ። ለእኔ በውስጥ ዋትሳፕ ላይ ተጨንቄያለሁ ትኛለሽ፣ ግን ጭንቀት ያየሽ አትመስይም ስትታይ እንዴ። ተበድረሽም ከባንክ ቢሆን ከባንክ ተበድረሽ ወይ እንደዚህ ከምትወጃት ጥብቅና ከምትቆምልሽ ሴትዮሽም ቢሆን ብር ተበድረሽ አምጥተሽ ለምን ሴትዮ ብሯን ሰተሻት ታክማ ለምን ሀገሯ አትገባም? የእሷን እስኪ የሚቀድመውን አስቀድሚ። ከሴትዮዋን ቢሆን ታበድርሽና ስጫት ለሷ።
እሺ።
ትግባ ሀገሯ። በኋላ እቺ ሰው እራሷን ብታጠፋ ምን ልታደርጊ ነው ትዕግስት? የህሊና ጸጸቱን ትችዋለሽ? ለሴትዮዋ ንገሪያት፣ ልጅቷ ራሷን ልታጠፋ ነው እባክሽን አበድሪኝ ቢያትና መቼም አረቦና 37,000 ድርሃም አታጣም አይደል? እንዲህ የምትወድሽ እንዲህ ጥብቅና የምትቆምልሽ ይሄን ብር አታጣም። እባክሽን ቅበሪኝ ቢያትና ከእሷ ተበድረሽ ስጫትና እቺ ሴትዮ በሰላም ከልጆቿ ጋር ትቀላቀል፣ ሀገሯ ትግባ። እዚህ የሰው ሀገር ላይ ራሷን ብታጠፋ በኋላ ፎቶ ፖስቶ ማልቀስ ምንም ዋጋ የለውም። አንቺም ጸጸቱን አትችይውም። አንቺም አትኖሪም በሰላም፣ ጸጸቱ ራሱ ይገልሻል። እና እባክሽ ብሩን ስጫት። እኔ አሁን ደረሰኙን ላኪልኝ። እኔ የሰው ምስክር የሰው እንትን አልፈልግም። ደረሰኝ ነው የምፈልገው። ደረሰኞቹን እስከ ዛሬ ድረስ ብር ያስገባሽበትን ደረሰኝ ላኪልኝ። ያንን ሂሳብ እንስራ። እሱን ደግሞ ህሊናሽ ያውቋል። ፈጣሪ አለ።
ገባሽ? በልጄ ስም ብላለች። በልጄ ስም ለሌላም ሰው አስገባልኝ እያለች ትልክለት ነበር። እሱን ደረሰኝ እንዳታመጣ ብላለች። አንቺ
አላመጣም። እኔ የመጣውን ታውቀዋለች ራሷ፣ እሷ የምታውቀውን ደረሰኝ መጨረሻ ላይ የገቡላትን ብቻ ነው የማመጣው።
በቃ አሁን ላኪልኝ። አሁን ለምን አትልኪልኝም? ብሩ እዚህ ላይ ሆነሽ እኮ ከቲክቶክ
አይደለም። አሁን የተወሰነ ቀን ስጭኝና እንግዲህ እንትን የምልበትን ነገር፣ ብሯን የምመልስበትን ነገር ልፈልግ እንጂ እኔ ምንም ራሷ እንድታደርግ አልፈልግም።
አዎ ትዕግስት ፈልጊ ብሩን። ሴትዮሽንም ጠይቀሽ ባንክም ተበድረሽ ምንም አድርገሽ ቢሆን ፈልገሽ ይሄን ብር ስጫት። ልጅቷ እራሷን አጥፍታ እኛ መጸጸት አንፈልግም። ይቺ ልጅ ራሷን ብታጠፋ ልጆቿ ብቻ አይደለም የሚጠይቁሽ፣ ህዝብ ይጠይቅሻል። ገብቶሻል? ስለዚህ ብሯን በባሌም በቦሌም ብለሽ የዚችን ሰው ብር ስጫት። አሁን ስንት ቀን እንስጥሽ ለደረሰኙ? መጀመሪያ ለደረሰኙ አምጥተሽ የቀረብሽን ብር የምንነጋገርበትን ቀን ስጭን። 2 ቀን ይበቃሻል። ዛሬና ነገ ሰተንሽ አርብ ደረሰኞቹን ይዘሽ ትመጫለሽ።
እሺ፣ ይዤ እመጣለሁ።
አርብ take it serious ትዕግስት፣ የምር serious ነው። ምክንያቱም እቺ ልጅ ራሷን ልታጠፋ ነው። ስለዚህ ጉዳዩ serious ነው። ከአርብ አይዘልም። 2 ቀን ሰተንሻል። ደረሰኞቹን ለቃቅመሽ እስከ ዛሬ ከ48,000 ድርሃም 39,000 37,900 ድርሃም እያለች ነው እሷ። አንቺ ደግሞ no 25,000 ድርሃም ነው እያልሽ ነው። ስለዚህ ለዚህ ደግሞ እኛ የሰው ምስክር የሰው ወሬ ሳይሆን የምንፈልገው፣ እኔ የሀገር WhatsApp forward ብታደርጊ ምን ብታደርጊ ምንም አልከፍተውም። እኔ አንድና አንድ የምፈልገው ደረሰኝ ነው። ደረሰኝ ያሳይን። አርብ አቀርባለሁ። የምትልኪልኝን ደረሰኝ አምጥቼ እዚህ ጋር አሳያለሁ። አንቺም ቀርበሽ ከዛ ሂሳብ እንሰራና የቀረብሽ ይህን ያህል ነው። ያንን ብር ደግሞ የምትሰጫትን ቀን እንቀጣጠራለን እዚህ ጋር።
እሺ አልኩሽ።
ሰምተሻል ትዙ?
አዎ ሰምቻለሁማ፣ ሰምቻለሁ።
ታመጣለች፣ ደረሰኝ ታመጣለች። አንቺም ደግሞ ከልጅሽ ጋር አውሪና ልጅሽ የምታመጣውን ደረሰኝ የምትልክልኝን እልክልሽና ልጅሽ የገባለትን ቀኑን ምኑን check እንዲያደርግ፣ ምክንያቱም fake የሚባል ደረሰኝ አለ። ገብቶሻል? እንደዚህ ማፊያዎች አሉ በ group የሚሰሩ፣ እንደዚህ እንዳንቺ አይነት ጅል ሲያገኙ እያጭበረበሩ fake ም ደረሰኝ የሚሰጡ ብዙ ብዙ። እዚህ ሀገር ማፊያ ነው ያለው። እዚህ ኢማራት ያለ ሀበሻ ማፊያ ነው።
አሁን ባለፈው receipt ጠይቄው ነበረ ልጄ ማለት ነው። አሁን ግን እሱ ወደ ገጠር ነው የሚሰራው፣ ገጠር ነው የተመደበው ማለት ነው። እዛ ነው የሚሰራው። ኔትወርክ ምናምን ላይኖር ይችላል። እስኪ እንደምንም ብዬ እህቱን ላውራትና ማለት እሱ ምን አለኝ መሰለሽ፣ የብዙ ሰው አስገባ ብላኛለች፣ እንዴት ነው ማውቀው ተዙ አለኝ ማለት ነው። አሁን ባለፈው የላከችውን በእኔ ስም የላከችው አለ። ድንገት አለ።
አንድ ላይ ማውራት ችግር የለውም። የልጅሽን account number ከሰጠሽኝ እኔም ማስወጣት ትችላለሁ።
እሺ፣ እሱ ራሱ ባንክ ነው የሚሰራ ልጁ፣ ችግር የለውም።
በቃ ታዲያ ባንክ የሚሰራ ከሆነ ያስወጣና ይላክልሽ፣ አንቺ ወደ እኔ ላኪ።
እሺ፣ አናግረዋለሁ። ያው ኔትወርክ ውስጥ ሲሆን አወራዋለሁ። ኔትወርክ የለም ያለበት፣ ከኛ ወደዛ ወደ ገጠር ነው የሚሰራው።
Guys፣ ከዚህ ነገር ተማሩ። ዝም ብላችሁ ማዳመጥ አይደለም። ለማንም ብር አትስጡ። እኔ ደከመኝ አትስጡ ብር እላችኋለሁ። አትስጡ። የሚታመን ሰው የለም። ይኸው
እና ደግሞ የምነግርሽ ነገር ምንድን ነው፣ ሲጀመር እሷ ስትልክልኝ receipt ብዬ ጠይቄ አላውቅም፣ ላኪ ብዬ አላውቅም። እውነት ለመናገር ማለት ነው። ድንገትና አሁን እሱ ጋር የገባው message የሚገባ አለ አይደለ? በዛ ሊገኝ ይችላል። እሷም ደግሞ ከልጁ ጋር ሆና ሀዋላ እየሰራች እዚህ ቦታ አስገባልኝ ትለው ነበር። እሱን ሰብስባ እንዳታመጣ አደራ።
ይኸውልሽ ልጅሽ ለከሌ ያስገባልኝ ያለችውና ለእናንተ ይሁን ለልጅሽ አንቺ ከአንቺ ብር ላይ በልጅሽ account ስታስገባ ልጅሽ ብሩን ወስዶ ለማን ነበር የሚሰጠው? ለእናትሽ ነው ወይስ ምንድን ነበር የሚያደርገው?
አዎ፣ ወደ እናቴ።
በቃ ስለዚህ ወደ እናቴ እስከ ዛሬ ድረስ በአንተ account ገብቶ ወደ እናቴ ለእኛ ጉዳይ የዋለን ብር ለሰው አስተላልፍ ያለችክን ሳይሆን ለእኛ ጉዳይ የዋለን ብር ደረሰኞች ላክልኝ በይውና እሷ ከምትልከው ጋር እናመሳስለዋለን። እሺ።
እሽማ።
በተረፈ ደግሞ ይኸውልሽ ከምንም በላይ ጤናሽ ይበልጣል። እኔ አሁን የሚያሳስበኝ አንቺ እንዲህ በጣም stress ስትሆኝ፣ በጣም ስትጨነቂ ምናምን ስትሮክ እንዳይዝሽ፣ ደም ግፊት እንዳይዝሽ ነው። ስትሮክ ከያዘሽ ማለት paralyze ነው የምትሆኚው፣ መንቀሳቀስ አትችይም። ለልጆችሽ አልጋ ላይ ዊልቸር ላይ ሆነሽ ከምትገቢላቸው በእግርሽ ተራምደሽ ብትገቢላቸው ይሻላል።
እና ያለኝ በቃ ስልሽ ልርሳው ብዬ ስተኛ፣ በእንቅልፍ ልቤ ልርሳው ብዬ ስተኛ ይመጣብኛል። ደግሞ ገብቼ ምናምን ሳወራት የምትመልስልኝ መልሶች አሁን እዚህ እንደዚህ እንደምታወራው መሰለሽ የምትመልስልኝ መልሶች በቃ ልብሽን ነው የሚሰብረው።
ልጅቷ አስማተኛ ናት።
አዎ እመቤቴ፣ በጣም በጣም የሆነ የምታሳምንበት ደረጃ ልነግርሽ አልችልም። እኔን እንዴት እንዳሳመነችኝ እንግዲህ አስቢው። ይህ ሁሉ ብር እንግዲህ እያወጡ አሁን እሷ ምንድነው እሷ አታውቅም። እኔ ብር በየወሩ የምሰጠውን ብር እንዲህ ነው እኔ የማላውቀው። እሷ ላታውቅ ትችላለች። ወስዳ እየጨፈረችበት ነው። ዘንጣ ስትወጣ እኮ አደራ እላታለሁ። ይኸው እየሰማች ነው።
እኔ ስንት ቪዲዮ ተልኮልኛል።
አደራ አደራ ብሬን
ይኸው እንግዲህ ህሊና ያለው ሰው የሰው ዕዳ ተሸክሞ የምትዝናኝ ውለት አለው። በሰው ነው፣ ሰው ነው የሚጋብዘኝ፣ በሰው ነው። እና ሰዎች ሲጋብዙሽ ብሩን ስጡኝ፣ አልበላም አልጠጣም ስጡኝ፣ የምትጋብዙኝን ብር ስጡኝ በ cash፣ ዕዳ አለብኝ ልክፈለው አትይም። ልብስ ሰው ከሆነ እንደዚህ የምትዘንጭበትን ልብስ ሰው ከሆነ የሚገዛልሽ ልብስ አትግዙልኝ በእናታችሁ ብሩን ስጡኝ፣ ዕዳ አለብኝ ዕዳ ልክፈል አትይም።
ምንም አታውቅም እኮ ዝም ብላ አፏን ትከፍታለች ትለፈልፋለች እንጂ። አዎ አላውቅም፣ እውነት ነው። እኔ ለፈልፋለሁ እንጂ በሰው ላይ ቂም መያዝ አልችልም። አሁን ይቅርታ እንኳን ብትለኝ እኮ ይቅር የምል ሰው ነኝ። እኔ ጅል ነኝ። ልክ ነው፣ ታውቀኛለች። እሷን ጠንቅቄ አውቃታለሁ። ጅል እኮ ናት፣ መክሰስ አትችል ምን አትችል ትለኛለች። ይህ እንደዚህ ልቤን ትሰብራለች።
ከዚህ በኋላ ማንም አትችልም ጅልናት ምናምን ሊልሽ አይችልም። ምክንያቱም አንቺ ብቻሽን አይደለሽም፣ ከህዝብ ጋር ነሽ። አሁን እዚህ ጋር አንቺ ስታለቅሺ 6600 ሰው ሀዘንሽን፣ ጭንቀትሽን፣ ለቅሶሽን ሰምቷል። ይሄ ሁሉ ህዝብ ይጠይቃታል። አንቺ አንድ ነገር መለሰልሽ ህዝብ ነው የሚጠይቃት። ብቻሽን አይደለሽም ብትጠይቂያት። አንቺ ሆነ ነገር ልጆችሽ ብቻ አይደለም የሚጠይቋት፣ እኛ ሁላችንም እንጠይቃታለን። ብቻሽን አይደለሽም። ከዚህ በኋላ ጅልናት መክሰስ አትችልም፣ ገለመሌ ማንም ሊልሽ አይችልም።
እሺ እናት።
መራመድ የሱ